ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በጣም ጣፋጭ የሆነ ፈጠንጠን ያለ ሲሰራ ጥሩ አይነት የአበባ ጎመን ጥብስ ነው። እንዴት ነው የምንሰራው የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። በመቀጠል ለጥብሳችን የሚያስፈልጉን ግብአት እናያለን። በዋነኝነት የአበባ ጎመን አዘጋጅቻለሁ። ቀይ ሽንኩርት፣ ሎሚ፣ ስጋ መጥበሻ ወይም ሮዝማሪኒ፣ ቃሪያ፣ ዘይት፣ አዋዜ፣ ነጭ ሽንኩርት፣ ኮሮሪማ፣ ቁንዶ በርበሬ እና ጨው ናቸው። በመቀጠል ስራዬን ስጀምር አበባ ጎመኔን እከትፋለሁ። ለጉርሻ እንደሚያመች በማድረግ አነስ አነስ አድርጌ እንችላለን። ለምሳሌ ይሄን ባሳያችሁ እንደዚህ በቢላችሁ መቁረጥ ትችላላችሁ። አሊያም ደግሞ በእጃችሁ ገንጠል ገንጠል እያደረጋችሁ፣ መገንጠል ደግሞ የማይደርስበት ቦታ፣ የሚያስቸግርበት ቦታ ከሆነ በቢላችሁ ቆረጥ ቆረጥ እያደረጋችሁ በትንንሹ ለጉርሻ እንደሚያመች አድርጋችሁ መቆራረጥ ነው። ይሄ ግንዱን እንዳትጥሉት፣ ምክንያቱም ስለሚበስል ይታኘካል። ሁሉንም አበባ ጎመኔ እንደዚህ አድርጌ በዚህ ልክ እንግዲህ እቆራርጠዋለሁ። በመቀጠል እንግዲህ ያጸዳነውን አበባ ጎመን ካጠብን በኋላ እንዴት የምናደርገው እዚህ ውስጥ እንጨምረዋለን። ትልቅ ቦል ውስጥ፣ ሳህን ውስጥ፣ ጎድጓዳ ሳህን ውስጥ። ከዛ የማደርገው ሽንኩርቴ መክተፍ ነው። የከተፍኩትን ሽንኩርት ጨምራለሁ። እንደዚህ ጨምራለሁ። ከዛም ግማሽ ሎሚ እጨምርበታለሁ። ከአበባው ጎመን እንዲህ የሆነ ትንሽዬ ስኳር ስኳር የሚል ነገር አለ አይደለ? እሱን እንዲያመጣጥልልኝ ነው ሎሚ የምጨምረው። ከዛ 2 ማንኪያ አዋዜ ጨምራለሁ። ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ኮሮሪማ፣ 1 ማንኪያ ነጭ ሽንኩርት የሻይ ማንኪያ፣ እዛም እንዳስፈላጊነቱ ለጣዕም ጨዋችንን እንጨምራለን ማለት ነው። በመቀጠል እንደዚህ የሚያክል ይህን የሚያክል የስጋ መጥበሻ ጨምራለሁ። ከዛም ትንሽ ዘይት አደርጋለሁ፣ ብዙ አይደለም። ከዛም ይሄንን መለወስ ይጠበቅብኛል ማለት ነው። ከዛ እንደዚህ እንግዲህ ቀስ ብለን ሁሉንም እንዲከለወስን በኋላ የምናደርገው ነገር እንደመሰላችሁ እንደዚህ እንሸፍነውና በክዳን ነገር ወይም እንዲህ በመሸፈኛ እንዲህ እንዲብላላልን ከቅመሙ ጋር ማለት ነው፣ ከአዋዜው ጋር ሁሉ ነገር አንድ ላይ በደንብ ሆኖ እንዲብላላ ፍሪጃችን ውስጥ ለአንድ ሰዓት እናስቀምጣለን፣ ወይም ተኩል ሰዓት እንደ ጊዜያችን እንዳለን ሰዓት ማለት ነው። አንድ ሰዓት ጨርሶ እንግዲህ ከአንድ ሰዓት በኋላ ልጠብሰው ይዤ መጥቻለሁ። እሳቴን ለኩስና ከዛ መጥበሻዬ ትንሽ ጋል ስትልልኝ እንግዲህ አበባ ጎመኔን እንደዚህ መጣና እጨምረዋለሁ ማለት ነው እንዲጠበስ። እኔ ሁሉንም በአንዴ የምጨምረው፣ እናንተም ብትሆኑ በዛ አድርጋችሁ ጨምሩ። ምክንያቱም አበባ ጎመኑ እንደ ከዚህ በፊት ሰርተናል፣ የእንጉዳይ ጥብስ ሰርተናል። እንደሱ አይነት ተመሳሳይ አሰራር ነው የምንሰራው ማለት ነው። ምክንያቱም እንጉዳይ ሲሆን እንግዲህ ቶሎ ስለሚበስል ችግር የለውም። አበባ ጎመን ደግሞ ትንሽ ከእንጉዳይ ሰዓት ስለሚፈልግ ማለት ነው። እንደዚህ በዛ አድርገን እንጨምርና እሳታችንን ቀንሰን ከተወሰነ ደቂቃ በኋላ ስቀንሰው አሳያችኋለሁ። ቀንሰን በእንፋሎቱ እንዲበስል ነው የምናደርገው ማለት ነው። ስለዚህ ብዙ መጨመሩ ችግር የለውም። እንከድነዋለን። ከዛ ልክ እንደዚህ መጠበስ ሲጀምር ምን መሰላችሁ የማደርገው፣ ከስር ያለው የአበባ ጎመን እንዳይቃጠልብኝና በርበሬው እንዳይቃጠል የማደርገው ነገር እሳቴን በጣም እቀንስና ታችኋል። 9 ላይ ወደ 3 ላይ ነው ያወረድኩት። አወርደውና አሁን በእንፋሎቱ በደንብ ሆኖ እንዲበስል እተወዋለሁ። ታያችኋል እንዴት ውሃ እንዳወጣ፣ መረቅ እንዳወጣ ማለት ነው። ከክዳኑ ላይም የያዘውን እንፋሎት እላዩ ላይ እንዲንጠባጠብ ነው የማደርገው። ማጠባችንም ደግሞ ረድቶናል። ይታያችኋል። አበባ ጎመኑ የበለጠ ውሃ እንዲያዝል ያደርገዋል ማለት ነው። ስለዚህ በራሱ እንግዲህ እንደዚህ መረቅ በደንብ አድርጌ አበስለዋለሁ። ምክንያቱም ጥርስ ላይ የሚታኘክ መሆን አለበት አይደለም? ለዛ ይሄንን ዘዴ ተጠቅመን እናበስላለን ማለት ነው። አሁን እየበሰለልኝ ነው። ታችኋል። እንደዛ ክምር ያለው እንዴት እንደወረደ፣ ምን ያህል በሰለ የሚለውን ነገር ነው። ታችኋል። ይቆረሳል፣ ይከተፋል ማለት ነው። ስለዚህ የማደርገው ነገር እሳቴን ትንሽ ጨመር አረግና በደንብ የመጨረሻውን መንተክተክ እንዲያደርግ አደርገዋለሁ። ጠበስበስ እንዲል። እንዲህ እንደምታዩት እንግዲህ በቆንጆ ሁኔታ ደርሷል ማለት ነው። ምን ያህል በስሏል የሚለውን ነገር አብረን እናያለን። ታችኋል። ይቆረጣል ማለት ነው። ስለዚህ ጥብሴ ደርሶልኛል። ምንድነው መሰላችሁ የማደርገው? ሁሉ ነገር ቀምሼዋለሁ። ቅመሙም ጨውም ቆንጆ ነው ያለው። አሁን እሳቴን እጨምርበትና ትንሽ ውስጡ ያለውን ውሃ እንዲያተን አደርገዋለሁ። አልከድነውም። እንደዚህ አድርጌ የመጨረሻውን ሂደት እንዲያደርግ ተወዋለሁ ማለት ነው። ከዛም ጠበስ ይልልኛል። እንደምታዩት እዚህ ደረጃ ደርሷል። ታያችኋል። መረቁን መጧል። ትንሽ ነው የቀረው። በጣም ድርቅ ያለ ጥብስ አልፈልግም እኔ። ከፈለጋችሁ እናንተ የፈለቀ መረቁን እንዲመጥ ማድረግ ትችላላችሁ። ለእኔ ግን በዚህ መልኩ በጣም ተስማሚ ነው። እናንተም እንደዚህ ሞክሩት፣ ትወዱታላችሁ። ስለዚህ እንዳይቦካብኝ ቶሎ እሳቴን አጠፋና ከእሳቴ ላይ ፈቀቅ አደርገዋለሁ። የእኔ ጥብስ እንግዲህ በዚህ ተጠናቀቀ ማለት ነው። Wow wow ነው የሚያስብለው። ምን ልበላችሁ፣ በእውነት ነው የምላችሁ፣ በጣም ነው የሚጣፍጠው። ያው እንግዲህ የሆነ አትክልት በበርበሬያችን፣ በእኛ በሆነ ቅመም፣ በኮረሪማችን፣ ሮዝማሪኒ፣ ሽንኩርት ተቁላልቶ እንደማለት ነው እና በጣም ነው የሚጣፍጠው። ለለውጥ በእውነት ነው የምላችሁ፣ እንደዚህ አድርጋችሁ ብትቀምሱት ሁልጊዜ የምትሰሩት የምትወዱት አይነት ምግብ ነው የሚሆነው። እንግዲህ አትክልት መጥበስ ብዙ አስቸጋሪ ስራ አይደለም። ነገር ግን አትክልቱ ምን ያህል ነው የሚበስለው፣ ያንን ደግሞ ሂደት የምፈልገው አይነት መብሰል እንዲሆንልኝ እንዴት ነው መጠቀም ያለብኝ የሚለውን ነገር ጠንቅቆ ማወቅ ያስፈልጋል። በአስፈላጊው ሰዓት እሳትን መቀነስ፣ በአስፈላጊው ሰዓት ደግሞ እሳትን መጨመር ነው። እንግዲህ ይሄ እንደምታዩት በጣምም ኛኛ ያለ፣ በጣም የበሰለም አይደለም፣ በጣም ደግሞ ጥሬም አይደለም ማለት ነው። ቆንጆ የሚታኘክ፣ በእጃችሁ ራሱ ስትነኩት ተቾላለ የሚሰበር፣ ነገር ግን ደግሞ ቅርጹን ሳይቀይር ቆንጆ በሆነ መልኩ ላይናችን ስናየው አምሮ ልንበላ የምንችል ነው ማለት ነው የሆነው። ስለዚህ እንግዲህ እናንተም እንደዚህ ሰርታችሁ ተጠቀሙ፣ ብሉ ብዬ እላለሁኝ። በተረፈ ለዛሬ የነበረኝ የአበባ ጥብስ ስራ ይሄን ይመስል ነበረ። በሌላ በቆንጆ ቪዲዮ እስከምንገናኝ አዲስ የሆናችሁ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የአበባ ጎመን ጥብስ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።